ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኘውላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንግዲህ በአህመድ ነው ዛሬ የመጣሁትኝ። በጣም ደስ ይላል። እንኳን ደስ አለክ። ለማንኛውም አንዳንዴ ነፍሱን ማስደሰት ጥሩ ነው ማለት ነው። አሰላሙ ወራህመቱላሂ ወበረካቱ። የጎጃም ቤተሰቦች ሁላችሁም አመሰግናለሁ። እንዲሁም የፈኪያ አህመድ ቤተሰቦች ሁላችሁም እናመሰግናለን እንላለን። ሲቀጥል ደግሞ ዛሬ አህመድ እንግዲህ ማናት እሷ አብሯት የመጣው ማለት ነው። ደስ ትላለች። ማሻአላ ላይ ጨምርልህ። እንኳን ደስ አለህ። ለማንኛውም ያው የወንድማችን ደስታ ሊያስደስተን ግድ ነው። ግን ማለት ወደ ታች ማለት እንትን ተዘቅዝቃችኋል እኮ፣ እንዴት ነው አትናኛችሁ እኮ ለእንትንም አልመቼ ብሎ እኔ ቦስት ተደረገው ነበር የቆረጥኩትና ወይ ጉዴ ወይ ድሌ! የኢትዮጵያ ዩቱበሮች ታስቁኛላችሁ። ያለ ሴት ዩቱቡ አይደምቅም ያላችሁ ማን እንደሆነ አላቅም። ብሮ በዛ ይፈጣፈጣል ከጎጃም መጥቶ፣ አንደኛው በዛ ይፈጣፈጣል ከዛ መጥቶ፣ ጉታጀሮች በራሳቸው ይፈጣፈጣሉ። ሁሉም ከናብረሽ የተኮረጀ ነው እንግዲህ አሁን የሚፈጣፈጡ በሴትና በወንድ እየተጣሉ። ያቺ ደግሞ አንዷ ምን አለች? እንደው ምን አለች? ያለኔ ካለች ምንድን ኧረ እንደው ሲጨማለቁ ነበር ደግሞ እነዛ አውዚ ቢላ። ደግሞ እሱ ምን አለ? አይ መልኩን አሳምሮ እንደወሎ ፈረስ አለ። ሲያዩት ያላማረ ሲበሉ ቅር ይላል ብሏል ያገሬ ሰው። ለማንኛውም አህመድ ያው ልታገባ ነው አይደለ? ነውስ ቀለበት አሰራ ነው? ይሄ ደስ ይላል። By the way የኢትዮጵያ ዩቱበሮች እንደዚህ ማለት ጥሩ ነው። አንዳንዴ እኮ እንደዚህ ሸብረቅ ማለቱ እንደዚህ በቃ ማለት ደግሞ ሜሬንዳው ምናምኑ አሲሩ በልካቸው ነው የሚገዛው። አሁን እዚህ ሀገር ቢሆን ሴቶቹ በጎቹ በቃ አንዴ ካርቶን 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 ያመጡና ጢቅ አድርገው በጎቹ አጋጋጥ የማያውቁ አሰጣጥ የማያውቁም አንዴ ነው የሚሰጡ ሲሰጡ። አዎ ሲደረድሩም አንዴ ይደረድራሉ፣ ሲያልቅም አንዴ በቃ ከዛም በኋላ ልመና ይገባሉ በጎቹ ማለት ነው። እና አህመድ ደግሞ በመጠኑ በመጠኑ አድርገው አበባ የምሰጣት ለነባ ነው ለማን ነው አልገባኝም እኔ። አይ ቪዲዮ ላይ ነባን ያዩዋት መስሎኝ ነው። እዚህ ላይ ደግሞ እንትን የምናምን ማለቴ የሆነ እንትን ስላደረግክ ነው። By the way እጮኛ የለህም እንዴ አንተ እንዴ? ማሻአላ ብለናል። ለማንኛውም እንደዚህ ሳይሆን በእንደዚህ ሙስሊም አይደለህ እንደዚህ አይፈቀድም እኮ ማለት አይፈቀድም ያልኩት እንደዚህ እንደ ሌሎቹ እንትን እንደዚህ ብለክ መነሳቱ ምናምን ብዬ ነው። ያ ቁጭ ብላችሁ ምናምን ተወያይታችሁ ተጫውታችሁ ሀቢብቲ ብላችሁ ኧረ ውይ ኧረ ኢትዮጵያ ዩቱበሮች ኧረ ወዴት ነው? ኧረ እንደው ወዴት እየተሄደ ነው አሁንስ? እንደው ኧረ ውይ እንደው በዚህ ብንለው በዛ፣ ኧረ በዚህ ብንለው በዛ፣ ኧረ አሁንስ እንደው ውይ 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 ኧረ ላይ እንደው እጅ ያለ ኧረ እንደው እጅ ያለ ኧረ አይ አምጡልኛ እንማር እስቲ ልበላላው፣ አምጡልኛ እንማር እስኪ ልበላላው። እኔንም መረረኝ ሲበዚያ የሚያስጠላ እኔንም መረረኝ፣ ወደዛ በሉልኝ እስከምል ድረስ። ለማንኛውም ጥሩ ነገር ያደርግ። ግን by the way ነባ የእህቱ ልጅ ናት ተብሏል። እኔ ደስ የሚለኝ ቁራንህን ብትሰራ በጣም ደስ ይለኛል። አንዳንዴ ያኔ በተለያዩ ነገሮች መምጣትህ ደስ ይላል። ግን እንደዚህ የእህቶቻችሁ ልጆቹ ናችሁ፣ የእህት ልጁ ናችሁ። እንደገና የአክስት ልጅ ከሆናችሁ እሱም የአክስት ልጅ ከሆነ መጋባት ይችላሉ አይደል guys? የአክስትና የአክስት ልጆች ከሆኑ መጋባት ይችላሉ አይደለ? እየተጋቡ ነው። የአክስትና የአጎት ልጅ ከሆኑ እየተጋቡ ነው። አዎ መጋባት ይቻላል። ስለዚህ እየተጋቡ ኧረ እየተጋቡ ነው። ኧረ እየተጋቡ ነው። ከኔ ቤተሰብ ራሱ የአክስትና የአጎቶች ልጆች ተጋብተው ባህር ዳር በቃ ቁጭ ብለዋል። ባህር ዳር ነው ያሉት። አሁን እንኳ ቅርብ ጊዜ ነው የሰማሁት። እና አሉ እዚህ ሳውዲ አረቢያ ራሱ ተጋብተው የሄዱ የወለዱ አሉ። የአክስትና የአጎት ልጆች ማለት ነው። ተመልከቱ። ቤተሰብ እንኳ ባይፈቅዱ ጭላስ ጭላስ ተባብለው ኒካቸውን ተሳስረው ቁጭ ብለው ልጆቻቸውን እየወለዱ በሀገራቸው ላይ ማለት አሁን ነባ እህቱ ናት ያለት የእህቱ ልጅ ነው ምናምን ተብሏል። እና ማለቴ አጣ እንዴ ፍቅረኛ አህመድ እንዴ ፍቅረኛ ሞልቷል። አብሽር ፍቅረኛ ለሽ ነው። ስለዚህ አይዞክ። ለማንኛውም በጣም ደስ ይላል። ተባረካለህ አበባህን እየሰጠህ ምናምን ነገር ማሻ እኔ ሌላ ነገር አለልም። ምክንያቱም አሁን ብዙዎቹ ዛሬ እየተቃወሙ ነበረ። Guys አትቃወሙ እንዴ! ፈኪ እኮ የእሱ ፍቅረኛ እኮ አይደለችም። አትቃወሙ። የምር በቃ ከቻላችሁ ጥሩ ንግግርን ተነጋገሩ፣ ካልቻላችሁ ደግሞ ዝምታ ምረጡ። ፈኪ መሐመድ የእሱ የአህመድ ፍቅረኛ ሳትሆን እናንተ የሰጣችሁት ፍቅረኛ ሳትሆን የስራ ባልደረባው ናት። በቃ ስራና ስራ ብቻ ነው ያገናኛችሁ። ስለዚህ ልክ እንደ ፍቅረኛሞች ነው የሚሰሩት። የስራ ባልደረባ ሲኮን እንግዲህ እንደ ፍቅረኛሞች ነው የሚሰሩት አይደል እንዴ guys? ያ ማለት እንግዲህ የስራ ባልደረባው ነው። ብዙዎቹ አሁን ስትቃወሙ ነበር። لا guys፣ ይሄ የቅናት መንፈስ ነው እንዴ! ምን ሆናችሁ ነው? እሷም ባለችበት ሰላም ትሁን ትስራ፣ እሱም ባለበት የተመቸውን ነገር ይዞ ይስራ፣ ባለበት ሰላም ይሁን። እሱም ወንድማችንን እናበረታተዋለን። እነሱ ይቅር ተባብለው እየሰሩ ነው በአንድ ላይ አይደለ? አሁን ዛሬ ብዙዎቹ እየተቃወማችሁ አይቻሉ። አትቃወሙ፣ ጥሩ አይደለም እንዴ። ከሷ የምትወደውን ሰው፣ የምታፈቅረውን ሰው፣ የምትወደውን ለእሷ የሚያዝነውን ሰው ነው ማግባት ያለባት፣ ለእሷ የሚያዝን ሰው ማለት ነው። ከገንዘብ እሷን አስበልጦ የሚያይን ሰው ነው ማግባት ያለባት አይደለ? እንደውም ማፍቀር ያለባት ደግሞ እሷን የሚወዳትን የሚያፈቅራትን እንጂ እናንተ ግዴታ ውደጂ፣ ግዴታ አፍቅሪ፣ አንተ ውደዳት፣ አንተ አፍቅራት ግዴታ guys። እሱም ያፈቀረውን ነው የሚያገባው፣ የሚወደውን የሚያፈቅረውን ሰው ነው የሚያገባው። እሷም ፈኪ መሐመድም የሚያፈቅራትን የሚወዳትን በወርቅ አንቀልባ የሚያዛትን ሰው እንጂ ማግባት ያለባት ዝም ብላ የሚዲያ ሰው ባለባት ትሄዳለች እንዴ guys? እንዴ ምን ሆናችሁ ነው? እንደዚህ ጥሩ አይደለም። እናንተ ብዙዎቹ እየተቃወማችሁ አይቻለሁ ዛሬ። لا guys አትቃወሙ። እነሱ ይቅር ተባብለው እነሱ የትልቅ ትንሹ ነው የትልቅ የትንሽ ትልቅ አፏን የትልቅ የትንሽ ትልቅ ነው። እነሱ አዋቂ ሆነው የልጅ አዋቂ ሆነው እነሱ እየሰሩ ሳሉ እናንተ ብዙ ትቃወሙ። ስለዚህ እሷን ባለችበት ሰላም ትሁን፣ እሱም የሚስራ ወንድማችን ነው፣ አበረታቱት። ጥሩ ስራዎችንም እያካሄዱ ነው። አንዳንዴ የስራ ባልደረቦቹን እንደ ፍቅረኛ እያደረገ አበባ ቢሰጥም እንግዲህ ይሄ የስራው ጸባይ ነው፣ የስራው ባህሪ ነው። እንደዚህ ካልተሆነ በስንት ግብ ግብ ነው 100K የገባው አህመድ፣ በስንት ግብ ግብ፣ በስንት ትግል እና ያልቅብሽ ጋራ ህይወት የሰመረ እያለ አበባ በመስጠት ብዙ ነገር በማድረግ እኮ ብዙ እኮ ትግል እኮ ገጥሟል 100K ለመግባት። ስለዚህ በጣም ጎበዝ፣ በጣም ጠንካራ ነው። ፈኪ መሐመድ ደግሞ ፈኪ ጋር በመሆኑ ደግሞ በፊት ቶሎ በስንት ቀን ውስጥ ነው? በ15 ቀን ውስጥ ነው፣ 30 ምናምን ነው፣ 60 ምናምን ነው፣ 70 ምናምን ነው ያመጡት። ልክ በ15 ቀናቸው ህዝብ በጣም ተቀብሏቸው ነበር። ሚዲያውን ሊገለብጡት ሲሉ እንግዲህ ያልሆነ ነገር መጥቶ ያው እንደዚህ ያደረጋቸው ማለት ነው። አልሐምዱሊላህ እሱም ሆኖ ደግሞ ታርቀው በአንድ ላይ እየሰሩ ነው። አሁን ደግሞ ዛሬ ብዙዎቹ እየተቃወማችሁ ነበር። አትቃወሙ። ምክንያቱም ግን ፎቶ አነሳሳቸው ብዙም እንትን አላለኝም። ደስ እንዴት ነው ግን እንደዚህ ነው? እኔ አይ አላውቅም። ፍቅርም ደስ ይላል። ስለ ፍቅር ነው እንግዲህ ያስተማሩ። በጣም ደስ ይላል። አላህ ይጨምርላችሁ። ስለዚህ አትቃወሙ፣ አትቃወሙ። እናንተ ባላችሁት መንገድ ሳይሆን አላህ ሱብሃነሁ ወተዓላ በፈቀደውና አላህ ባለው መንገድ እንደገና ደግሞ ከአላህ በታች እሷ ራሷ የምትወደውን የምታፈቅረውን ሰው እንጂ መከተል ያለባት ግዴታ የሚዲያ ሰዎች እናንተ አጋብታችኋት፣ እናንተ አጣልታችኋት፣ እናንተ አፋታችኋት አይደለም እንዴ። ከብት አይደለችም እኮ እሷ የምትመራው guys። የሰው ልጅ በራሱ ነው የሚበላው፣ በራሱ ነው የሚጠጣው፣ የሚመራውም እንደዛው። የሚሰራውን በራሱ confidence ነው የሚጓዘውን በራሱ confidence፣ የሚሰራውን በዛው በራሱ ነው አይደል እንዴ? እንዴ ምን ነው በቅንጭላታችሁ በሰው ቅንጭላት ላይ እንረማመድ አላችሁ? በሰው ቅንጭላት፣ በሰው confidence፣ በሰው ስራ ራሳችን እንረማመድ አላችሁ። ከወደዳችሁ like፣ share፣ comment፣ subscribe ማድረግ ነው። ካልወደዳችሁ ደግሞ ዝምታን መምረጥ እንጂ እናንተ በፈቀዳችሁትና እናንተ በመረጣችሁት መሄድ አይቻልም። I don't care guys። ምን ሆናችሁ ነው እንዴ? ተው እንጂ ብዙ ነገር አሳለፍናል እንዴ ካሁን በፊት ብዙ ነገር ተረማመደብን፣ ብዙ ተቀጠቀጥን፣ ብዙ ተመታን በገዛ ስልካችን። አሁን አሁን ደግሞ ጅጅ እያለ ዩቱቡ መጥቷል። ለምን እንደው አላቅም። ኧረ guys ምን ይሻላል? ወዴት እንሂድ? እኛ የመዳም ቅመሞች ወይ እንደናንተ እንቅልፋችን እንደፈለግን አንተኛ። ይሄ ዕቃ ተሰበረብን፣ ይሄ ዕቃ እንዲህ አለብን። እናንተ ትሻላላችሁ by the way እናንተ ትሻላላችሁ። ክርክርም ቢሆን እናንተ ይሻላል። ውይ ስራችሁን ባይጣፈጥ ባይጥምም የእናንተ ይሻላል። እኛማ ስንቱን ተሸክመን ስንቱን ይዘን አይተን ዝም ሰምተን ዝም፣ ዝምታ ወርቅ ነው ብለን እዚህ የመዳምን አይተን ዝም ሰምተን ዝም፣ የእናንተ ደግሞ አይተን ዝም ሰምተን ዝም ቶባ ለማንኛውም like share እያደረጋችሁ አበረታቱኝ ማለት ነው።